የሆነ እኮ የሚቀፍ ነገር እኮ ያስክ እኮ ነው የሚመስለው።
ድንጋይ ነው የሆነብኝ። በቃ ተጫነብኝ እኮ እዚህ።
ለአስራቱ።
ኧረ በስመ አብ አልፈልገውም እኔ።
ስንት ብር ነው አስራት ያወጣው?
1400። እቤቱ ይጸልያል፣ ይሰግዳል። በህልምን ከዛ አይቶ እዚህ መጥቶ እንደሚፈወስ ሲያይ እቺን አስራት ትሆናለች ብሎ ትናንትና ነው እዚህ ውስጥ ያስቀመጠው። ኧረ አልነካውም እኔ፣ እሳት አለው ሰው መቼ ያየው?
በስላሴ ስም አዝዣለሁ። ራስ አውጣና ስጠኝ። የእመቤታችን ገንዘብ ነው። ለእሷ ብሎ ነው ይዞ የመጣው።
ወይኔ እኮ አልችለውማ። እንዴት እንዴት እንዴት!
ለእኛ ምንም አይመስለንም። እግዚአብሔር ከሰጠን ላይ መልሰን ለእግዚአብሔር የምንሰጠው የበረከት ብር ስለሆነ ለእኛ በረከት፣ ለአጋንንት ምንድን ነው? እሳት ነው።
ጸሎት ሲጸልይ ማለት ነው እንደዚህ ብለን እንመጣለን። ስዕሉ ላይ እንቀመዋለን። ስዕል ላይ ስዕሉ። አረ እዚህ ልክስክስ እኮ ነው እዚህ መጥቶ ሉሲፈር ላይ ምናምን የሚል፣ እኔ ዋናው ነኝ።
ና እስኪ ቀንዳሙ ማን ያለው? እ? ዋናው ሉሲፈር ነው ያለው። ና እስኪ፣ ና እስኪ ጠጋ ወደዚህ። ከልከሌዎስ።
አቤት።
የት አገኘው? የት ያዝከው?
በቪዲዮ ላይ ሲያይ ነው ያየ።
እዛ ገባ።
አዎ፣ እኛን ለማወቅ እኮ የማይገለብጠው መጽሐፍ የለም።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ና እስኪ ምንድን ነው እ? የሆነ እኮ የሚቀፍ ነገር እኮ ያስክ እኮ ነው የሚመስለው።
ድንጋይ ነው የሆነብኝ። በቃ ተጫነብኝ እኮ እዚህ።
ለአስራቱ።
ኧረ በስመ አብ አልፈልገውም እኔ አልፈልገውም።
አስራት አትወድም?
ኧረ በጭራሽ አልወድም።
ሰውም እኮ አይወድም።
እኔ ነኛ፣ እኔ ነኝ የተጫንኩበት።
አንዳንዱ እግዚአብሔር ሰጥቶት እኮ አስራት ለማውጣት በስመ አብ የታንክ ፍሬን መቼ ምስጋና ይጣ ግጥም አድርጎ እጁን ጨብጦ አይመጸውት አይዘክር አስራት አያወጣ። ግን ይገርማል። ራሱ ተጠቅሞበትም ቡኩን ነው፣ ለራሱም አይሆንም። ስንት ብር ነው አስራት ያወጣው?
1400። እቤቱ ይጸልያል፣ ይሰግዳል። በህልምን ከዛ አይቶ እዚህ መጥቶ እንደሚፈወስ ሲያይ እቺን አስራት ትሆናለች ብሎ ትናንትና ነው እዚህ ውስጥ ያስቀመጠው።
ስንት ነው?
400።
1400 ነው። 14,000 ብር እኮ ቢያመጣ አንተም አትመጣም፣ በዛው ልጠፋ ትችላለህ አይደል? እ? ያብድ ነበር 14,000 ብር ቢያወጣ አስራት። እሺ እስኪ አውጣና ስጠኝ።
ኧረ አልነካውም እኔ፣ እሳት አለው ሰው መቼ ያየው?
በስላሴ ስም አዝዣለሁ። ራስ አውጣና ስጠኝ። የእመቤታችን ገንዘብ ነው። ለእሷ ብሎ ነው ይዞ የመጣው።
ወይኔ እኮ አልችለውማ። እንዴት እንዴት እንዴት!
ለእኛ ምንም አይመስለንም። እግዚአብሔር ከሰጠን ላይ መልሰን ለእግዚአብሔር የምንሰጠው የበረከት ብር ስለሆነ ለእኛ በረከት፣ ለአጋንንት ምንድን ነው? እሳት ነው። እመቤታችንን አመስግኑለት። ያው ቄሱ አስገቡ፣ ሙዳየ ምጽዋት ውስጥ አስገቡ። እሺ ማን ማን ያላችሁት?
ጠቋር እኮ ነኝ፣ ጠቋር አዳልሞቴ ወሰንጋላ።
ጠቋር አዳልሞቴ ወሰንጋላ።
ጸሎት ሲጸልይ ማለት ነው እንደዚህ ብለን እንመጣለን። ስዕሉ ላይ እንቀመዋለን። ስዕል ላይ ስዕሉ።
ሉሲፈር አለ።
አዎ። አረ እዚህ ልክስክስ እኮ ነው እዚህ መጥቶ ሉሲፈር ላይ ምናምን የሚል፣ እኔ ዋናው ነኝ።
ና እስኪ ቀንዳሙ ማን ያለው? እ? ዋናው ሉሲፈር ነው ያለው። ና እስኪ፣ ና እስኪ ጠጋ ወደዚህ። ና እስኪ ሉሲፈር ና እስኪ።
እታየው ነበር፣ እታየው ቀይ ሆኜ እመጣለሁ አጠገቡ። ከዛ አይዞ ሂድና አፍህን ብቻ ተናገር ብለዋለሁ። ላከኝና እኔ
ምንድን ነው ተናገር የምትለው?
አ?
ምንድን ነው ተናገር የምትለው?
አሁን ለምሳሌ ሰው መግደል ከፈለገ ተናገር ብቻ ሂድ ወደዛ በለኝ፣ በአይኑ ውስጥ ይሄዳለሁ። ምንም ችግር የለብኝ።
በምን ገባ ሉሲፈር?
ከልጅነቱ ጀምሬ ነው ሳዩ እድሉን አእምሮውን ሳዩ ይሄ ልጅ ላይ መውጣት ይችላል ብለን አሰብን። እነዚህ ጠቋር ምናምን ዝም ብለው ነው እነሱ ተደባድቦ ሰው ገሎ እስር ቤት እንዲገባ ምናምን ነው የሚፈልጉት። እኔ ደግሞ በስልት ቀስ አድርጌ mind control አድርጌ ነው ወደ ላይ ማውጣት የምፈልገው።
ከዛ በቃ አጥፍቶ ጠፊ ልታደርገው።
የእኔ አድርገዋል። አሜሪካ ወስደዋለሁ። ምን ችግር አለው? እላይ አወጣዋለሁ። ዝም ብሎ እዚህ መልከስከስ እላይ አወጣዋለሁ። በጣም ላይ ከላይ ሆኖ ወደ ታች መጨፍጨፍ ብቻ።
አይፈልግማ ልጁ ይሄንን።
ልጁ አይፈልግማ።
እሷ ተዋት፣ እሷን ስም አልጠራት።
እሺ ና ጠቋር፣ ና እስኪ ጠቋር።
አቤት።
በማ በኩል ነው ያለው? በእናት በአባት?
በሁለቱም በኩል።
እሺ አዳልሞቲስ ና።
አቤት። ወይኔ።
በማ በኩል ነው ያለው?
በአባቱ።
ወሰንጋላ?
አለሁ፣ በአባቱ በኩል ነው።
ተደራጅታችኋል አይደል?
ኧረ ተደራጅተናል። ልጁ ዮጋ ያደርግ ነበር፣ ሞክረዋል።
ዮጋ ምንድን ነው?
እንደዚህ ብሎ meditate ያልሞከረው።
እስኪ እንዴት ነው meditate የሚደረገው? እስኪ አሳየኝ።
እንደዚህ ትልና እንደዚህ ትላለህ።
እግር ይታጠፋል።
ማለት አለበት። ከዚህ ጀምሮ እስከዚህ line ኑ እንዲመጣ ማለት ነው። ከዛ ልክ እንደዚህ ትላለህ። Inhale exhale ይባላል። ይሄ ኧረ ብዙ ነገር ነው የማያውቀው።
ችግር የለም። እስኪ መቼም እስኪ አስረዳኝ። መቼም ባይገባኝም የሚገባው ሰው ብዙ ስላለ።
ወይኔ፣ ሰባት ኃይል አሉ ደረጃዎች ማለት ነው። እዚህ ጋር ሲደርስ መለኮታዊ ኃይል ይባላል። ይሄ ዮጋ ቡድሃ እምነት ነው። አይበቃኝም።
ልጁን እስከ ምን አደረሳችሁት? በዚህ በዮጋው?
ሞክረዋል። ለማወቅ ነው የሞከረው። ሞክረዋል። ብዙ ነገር ጊዜ ነው የሞከረው። እሱ ብቻ አይደለም፣ ኮከብ ቆጠራ አይተዋል።
ደብተራም አድርጋችሁታል?
አረ ደብተራ አይደለም፣ ለማወቅ ብቻ ብሎ ነው።
ገባኝ። አሁን እያስሞካከራችሁት ለማወቅ ተብሎ እኮ ነው የሚጀመረው። እሺ።
ያልሞከረው ነገር እሱም አንብቧል፣ አይተዋል።
አውደ ነገስትስ?
ስሙን ጽፎ እያንዳንዱ አውጥቶ ይሄ ነገር አይሆንም፣ ከእግዚአብሔር አይደለም።
ምን ምን ይል ነበር አውደ ነገስቱ ላይ እድሉ?
ወይ የራሱ ሳያነብብ የእናቱ ምናምን ይሞክር ነበር።
ይሄው አይደለ እንግዲህ አውደ ነገስት አይደለ? ይኸው ለእድላችሁ መባከን፣ መሰለብ፣ መወሰድ አንዱ እኮ ትልቁን ሚና የሚጫወተው አውደ ነገስት ነው። Skull and bone።
ሲጸልይ ልክ ስዕሉ ላይ እንመጣለንና በጣም ይናደዳል። ለምንድን ነው የሚመጡብኝ ይላል። ስዕሉ
Skull and bone የሚባለው ከልከሌዎስ የምንለው ወይም ደግሞ ከመቃብር ስፍራ የሚመጣው መንፈስ ነው። ና እስኪ ከልከሌዎስ።
አቤት።
የት አገኘው? የት ያዝከው?
በቪዲዮ ላይ ሲያይ ነው ያየ።
እዛ ገባ።
አዎ፣ እኛን ለማወቅ እኮ የማይገለብጠው መጽሐፍ የለም። የማይገለብጠው መጽሐፍ የለም።
ምን ምን መጽሐፍ እስኪ ምን ምን መጽሐፍ ነው ያስነበባችሁት? የኦሾ ታስነብቡት ነበር?
ተሸኙ እኮ ጓደኛችን፣ ያ ሳይኮሎጂ ፍልስፍና ምናምን ተሸኙ። የእኛ ቤተሰብ ዋና ዋናዎቹ እኮ ነው የተያዝነው። የሚገርመው 2 ዓመት ነው እኮ ከአስመራ ነው የመጣው። 2 ዓመት ከምናምን ነው የሚሆነው።
ከአስመራ ነው እዚህ የመጣው። ጠጋ ምን እኮ ያላስሞከሩት ነገር የለም።
ሰናየው ጭንቅላቱ በጣም እንትን ነው።
ስንት ዓመቱ ነው ልጁ?
አሁን ነው 20 ያደርገው።
ይገርማል። በ20 ዓመቱ ከአቅሙ በላይ ነው የሚሞክረው የሚተገብረው። እሺ ከልከሌዎስ skull and bone ምንድን ነበር የምታደርጉት?
የማናደርገው ነገር የለም። ጸሎት ላይ ሲመጣ እንመጣለን እኛ ብለን እንደዚህ ብለን ስንመጣ በስላሴ ስም ብሎ ይገስጸናል። ከዛ በኋላ እንጠፋለን። ቆይተን ቆይተን እንመጣለን። ያላረግነው ነገር የለም። በዓለም ላይ እኮ ሁሉም ነገር ሞክሮታል። ይሄ
ምንድን ነው እስኪ የሞከረው?
አራተኛ ነው አምስተኛ ክፍል እያለ ነው tattoo ማድረግ የቻለው። ካርታ ይጫወት ነበር ስድስተኛ ክፍል እያለ። ምን ይሄ ብቻ አይደለም፣ ብዙ ነው፣ ብዙ ማይወራ ብዙ ነገር አለ።
እሺ ና እስኪ ሉሲፈር ና እስኪ። ሁሌ ነበር የምትታየው ለልጁ?
ኧረ ሁሌ እንታየዋለን። ልክ ከጸሎት አወጣ ነው፣ ቀስ በቀስ ሂደት በሂደት አወጣ ነው። Style አይደለ ያካሄዳችን፣ በ style ነው። ዝም ብለን እንደዚህ አንጋፋ።
ብዙ ጊዜ ምን መስለህ ነው የምትታየው?
ቀይ ቀንዳም ሆኜ፣ ቀንድ በጣም ረጅም፣ ብዙ ፊልም አይቷል ልጅ እያለ።
እሺ እሺ፣ መልሱት፣ በስላሴ ስም ልጁ መልሱት። ሰላም ነው?
ሰላም።
እንዴት ነህ?
እግዚአብሔር ይመስገን።
ስምህ ማን ነው?
ናኦድ።
ናኦድ፣ ብዙ ችግር አለ። ከአቅም በላይ የተሸከምካቸው ብዙ ክፉ መናፍስቶች አሉ። የሚታይ መንፈስ ነበረ?
አዎ፣ ሁሌ ይታየኛል።
ምንድን ነበር የሚታየህ? ምን መስሎ ነው የሚታየህ?
የሆነ ሂልቦይ የሚባል ፊልም አይቼ ነበርና እዛ ጋር ያለው ሰይጣን አለ፣ የሆነ ቀይ ቀንድ ያለው እንደዚህ እንትን እና መጥረቢያ ምናምን የሚይዙ ናቸው እና ይታየኛል። አይዞ ችግር የለውም፣ አንተ ብቻ እዘዘኝ እንጂ ማንም ነገር ማድረግ እችላለሁ ምናምን
እያለ ለአንተ ይናገራል፣ ያወራል።
በጣም ነው የሚያወራው ጆሮዬ ላይ ምናምን አጠገቤ መጥቶ አንዳንዴ ይደነግጣሉ። በቃ ሳላስበው እዚህ ጋር ቁጭ ይልና በጣም ነው ውስጥ የሚደነግጠው፣ ልቤ ክው ይላል።
ብዙ ነገር ለማወቅ ሞክረሃል። አውደ ነገስትም ገለጥ ገለጥ አድርገሃል።
አሃ ብዙ።
ምንድን ነው አንተ በደብተራዎቹ ስራ የምትገባው? እነሱ ምን ሰርተው ይብሉ? አንተ ገለጥ አድርጌና ትንካየ ሌሎቹ እኮ ስራ ሊፈቱ እኮ ነው።
እንዴት እውነት ይሆን ይችላል እያልኩ እፈላሰፍ ነበር። በጣም እፈላሰፋለሁ።
ተመራምረ እኮ ተፈላስፈ እነሱን እንጂ ያመጣው ምንም አላመጣም። ዮጋም ትሞካከራለህ።
አባቴ ልጅ ሆኜ አስታውሳለሁ። ልጅ ሆኜ ዮጋ ምትሰራ ከሆነ ከጀርባ ያለው ጠላትን ምን እንደሆነ ከመንፈስ አንጻር አላየውም ማለት መንፈስ ይነግርሃል ብዬ አላስበውና ከጀርባ ያለ ጠላትን ማየት ትችላለህ ይለኝ ነበር። እቺን ቃል ይዣለሁ እና ሳድግ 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 ያው አሁን ይሄ ልጅ ደርሰዋል ሲል ነው ወደዛ የወሰደኝ ማለት ነው።
ከጠላት ጀርባ ያለውን ጠላት የምታውቀው በጾም በጸሎት በስግደት ነው አይደል? በዮጋ በፍልስፍና አይደለም። እኛ ስንጸልይ እኛ ማናየውን ከፊትም ከኋላ ያለውን ጠላት የሚያርቅልን የሚያይልን ማን ነው? እግዚአብሔር ነው። እግዚአብሔርን ካልያዝን ሁሌም እንኳን ጠላታችንን ልናይ የጠላት መጫወቻ መዘባበቻ ነው የምንሆነው። እስኪ ኑ በስላሴ ስም ና፣ ይበቃችኋል። ሉሲፈር
አቤት አቤት።
ጠቋር አዳልሞቲ ወሰንጋላ እንዶ ምንድን ነው መጨረሻችሁ ልታደርጉት ያሰባችሁት?
ልጁ ከፍ እናድርገውና እላይ ሲወጣ በብዙ ነገር አጥምደነዋል። ለልጁ ከላይ ሆነን ወደ ታች መጨፍጨፍ ነው። ከዛ በኋላ ምንም ችግር የለብንም እኛ። ጭንቅላት አለዋ፣ በጣም smart ነው። ከላይ የታደለው ነገር ነው።
ያንን አይታችሁ ገባችሁ።
ከሩቅ እናያለን። ሰው መቼ ያውቃል? እኛ እናነባለን። አነበብነውና ይሄ ልጅ ጥሩ ነገር ሊደርስ ይችላል ብለን ገባንበት።
አሁን እንደዚህ አይነት ነገር በዚህ በሚስጥር ማህበራት ወይም ደግሞ እኚህ የሚስጥረኛው ማህበረሰብ የሚባሉ ሰዎች የሚግባቡበት፣ እርስ በርስ የሚነጋገሩበት አሊያም ደግሞ አንደበታቸውን ዘግተው ነገር ግን በህሊናቸው ተናበው የሚነጋገሩበት ቋንቋ አለ። ቴሌፓቲ የሚባል ማለት ነው። ለምሳሌ የሉሲፈር አምላኪዎች ሁለት ከሆኑ እዚህ መሃል ካሉ ሳይነጋገሩ ይናበባሉ። ሳይነጋገሩ በአፋቸው በአንደበታቸው ቃል ሳያወጣ በህሊናቸው ይነጋገራሉ። ከዛ ፍላጎታቸውን መፈጸም ይችላሉ። ልክ አጋንንትም ልክ አሁን እነሱ ቴሌፓቲ የሚባል ቋንቋ እንዳላቸው ሁሉ አጋንንትም ከአንዱ ጋር ይናበባል። ለዛ እኮ ነው ለምሳሌ አንድ ሰው ከውስጡ አይነ ጥላ ገርግር አይነ ጥላ ካለ የሆነ ጉዳይ ለማስፈጸም ቢሮ ሲሄድ ሰውየው ላይ ያለው አይነ ጥላና ይሄኛው ላይ ያለው አይነ ጥላ እርስ በርስ ይናበቡና ገና ሰውየውን ሲያዩ ይጠላዋል። እንኳን ጉዳዩን ሊፈጽምለት ማየት ይጠየፋል፣ ውጣልኝ ይላል። ይሄ ክፉ መናፍስት በውስጥ በስውር እርስ በርስ እየተናበቡ የሚሰሩት አንዱ ክፉ ተግባራቸው ነው። ይህንን አናውቅም። ግን አብዛኛው ስለ ቴሌፓቲ ያውቃል፣ ያነባል። ግን መናፍስት ይህንን እንደሚጠቀሙ የሰው ልጅ ከአጋንንት ወርሶ የቴሌፓቲ የሚባለውን ነገር እንደሚጠቀሙ ሰው አያውቅም። እሺ።
አካሄዳችን ምን ምን ነው የምንፈልገው ልንገር። ስለተቀጠቀጥኩ ነው። በጣም ገርፎኛል። ቅዱስ ቁርባን ይቆርባል ጀምረዋል አሁን።
ጎበዝ፣ እግዚአብሔር ይመስገን። መብራንን አመስግኑለት። በእውነት በ20 ዓመቱ አጋንንትን ቀጥቅጦ ይኸው ለስጋው ደግሞ በቅቶ እንዲህ ማንበርከክ መታደል አይደል? እሺ።
ስራችን ልንገርህ። ጠቋር ምን ይፈልጋል? ተደባዳቢ አይደለ? ኃይለኛ ነው አይደለ?
ኃይለኛ ነው።
ታዲያ ተደባዳቢ ያደርግ ነው ልጁ። በጣም ቦክስ ይችላል። የማይገባበት
ከሰው ታደባድቡታላችሁ።
ልጁ አሁን አሁን ጸሎት ሲጀምር ምናምን ሲገባው ሰይጣን ነው እባክህ ተው፣ እግዚአብሔር ገጽ።
እሺ።
ልጅ እያለ በጣም እናደባድበው ነበር። ደም እንፈልግ ነበር እኛ። ደም አልገበር ይኸው ሶስት ቦታ ላይ ሁለት ቦታ ላይ በአንዴ ነው ድንጋይ ላይ አስመትተን እንትን ያደረገው አስወድቀን።
እሺ። መቼም ስራችሁ ብዙ ነው፣ ተዘርዝሮም አያልቅም። ተዘጋጁ። ሁላችሁም ነው የምትሄዱት። ጠቅላላ ሰብስብና ግንባር ላይ ውጣ። ጠቋር ያለበት ሰው ኃይለኛ ተደባዳቢ ነው የሚባለውን አይሰማም። በጣም እልከኛ ነው። በጣም ከባድ ነው። እሺ ተዘጋጃችሁ? ሁላችሁም ነው የምትሄዱት። እሺ።
ምንም ነገር እኮ የለም እዚህ። ብዙ ነበር፣ ብዙ ሰራዊት እኮ ነን። ብዙ በቃ ይዘነዋል ስንል ሁሌ አለች ከሱ ጋር። ድሮ እያለም ተማሪ ቤተክርስቲያን ስለነበረ ኪዳነ ምሕረት፣ ድንግል ማርያም ምናምን እያለ ስለመጣ
እሱ ነው የጠቀመው። በል እሺ ተዘጋጅ።
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም እኔ ሉሲፈር፣ ጠቋር፣ አዳልሞቲ፣ ወሰንጋላ ሁላችንም ያደፈጥን ያደፈጥን የተደበቅንም ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል፣ ከህይወት ወጥተናል። የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። ጩሁና አውጡ ቶሎ በል እንደለመዳችሁ። ቅዱስ ገብርኤል ሲኦል ያወርድ። እግዚአብሔር ይመስገን። አይ ወጣትነት ያው ከባድ ነው። ወጣት የነብር ጣት ይባላል። የነብር ጣት ያው ያገኘውን አይደል የሚሞነጫጭረው፣ ከያዘ አይለቅም። ወጣትነትም እንደዛ ነው። አይዞኝ አይዞኝ። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ጦርነት ነበር አይደል?
ያው እኔ የበፊቱ ህይወት ስለማይ ይሄ እንደ ጦርነት አላስበውም። የበፊቱ ህይወት በጣም ብዙ መከራ ስላሳለፉ ይሄ በቃ ግድ ነው። ዓለም ላይ የሆነርክ ግድ ነው መዋጋት።
ወደዚህ እንደምትድን እንደምትፈወስ ህልም አይተህ ነው የመጣኸው?
በህልም አይቼ እያንዳንዱ መንፈስ ሲጠሩት እርሱን አይቼ የግድ መዳን አለብኝ፣ እዛ ጋ ሄጄ ነው ምድነው ብዬ ጸልዬ ስተኛ ነው ሌሊቱን ነው ያየሁት። እቤት አዳክመው ነበር፣ ቀጠቅጠው ነበር።
እንግዲህ ወጣት ነው፣ ብዙ ነገር አድርጓል፣ ብዙ ነገር ሞክራል። እንደው ለወጣቱ እንዳንተ ላለው በ20 ዓመት ከዛም በላይ በታችም ሆነው ለሚሰቃዩት እንደው የምታስተላልፈው መልእክት?
እኔ ብዙ እንኳን እውቀት የለኝም ማለት ተናግሬ እንኳን አልችልም። ግን እንትን ነው፣ ብዙ ለማወቅ ስትጓጓ የብዙ መናፍስት ቡፌ ነው የምትቀረው፣ ትርጉም የለውም። እና
የሚገርም አገላለጽ ነው አይደል? ቡፌ አይታችኋታል አይደል? የምግብ ማት ነው አይደል የምትይዘው? ሰርግ ቤት ትልልቅ ደግሞ ቡፌ አለ አይደል? አይነዋጅ ይሆናል። መናፍስቱም ገብተው ገብተው እኮ አይነዋጅ ይሆናሉ። የትኛው የትኛውን ልስራ፣ የትኛው የትኛውን ልተግብር ይላል። ያው መጠራቀሚያ ነው የምንሆነው። እግዚአብሔር ይመስገን። አይዞህ፣ መብራን የመጨረሻ ታድርግልህ። አስራትን ግን አልወደዳትም። ጎበዝ፣ እንኳን ሰጠ ለመብራን።
ተበሳጭቼ ነው የመጣሁት እኮ። በጣም እሱ ተበሳጭቶ በኮንትራት ነው የመጣሁት። ልጁ 150 ብሎኝ እኔ 100 ብር ብቻ ሰጥቼው ችግር የለውም አለኝ። ከዛ ይሄን ሳየው በቃ በጣም ከቤት እየተንገፈገፈ ነው የመጣው። በቃ ዛሬ በቃ መሄዱ እንደመሆነ አውቄ ነው የመጣው። እርግጠኛ ሆኜ ነው የመጣው።
እግዚአብሔር ይመስገን። መብራን የመጨረሻ ታድርግልህ በል።